ካሌብም ወደ መኝታ ክፍሉ ለማረፍ ሲገባ ድንገት ቲናም ስልክ እያወራች ከዳኒ ጋር የኔ ፍቅር እያለች ስታወራ ይሰማል። ደንግጦም በዛን ጊዜ ራሱን በመቆጣጠር አልጋው ላይ ይቀመጣል። እሷም በሩ ተከፍቶ ሲገባ ስታይ በጣም ትደነግጣለች። ስልኩን መሬት ላይ ትጥለውና እንዴ ካሌብ መጥተሃል እንዴ እያለች ትናገራለች። እሱም አዎ መጥቻለሁ ይላታል። ከዛም እሺ ግን አልሰማኸኝም እንዴ ትለዋለች። ምኑን ነው ቲና ምንድን ነው ያልሰማሁሽ? ብሎም ይጠይቃታል። ካሌብ እያልኩ ነዋ ስትል እና ታዲያ ደግሞ ምን አንተባትብሻል ይላታል። ተንተባተብኩ እንዴ አረ እያለች ትመልሳለች። እሺ ግን ዳኒ አልመጣም እንዴ አልወጣም እንዴ እያላት ሲጠይቃት አረ አሁን ላምጣው እንደውም ሊሄድ ነው ብላ ከክፍሉ ትወጣለች። ከክፍሉም ወጥታ ወደ ትሁት ስትሄድ ትሁትም አሁን ደርሷል እኮ ምግቡ ላቀርብ ነበረ ቲና የምትፈልጊው ነገር አለ ትላታለች። እኔ ምንም የምፈልገው ነገር የለም ያንቺ የሰራሽው ምግብ እራስሽንም ብዩ። ቆይ ግን አንቺ ምን አይነት መጥፎ ሰው ነሽ እያለች ትወርድባታለች። ትሁትም እንዴ ምን አድርጊ ነው የምትይኝ ደግሞ አሁን ምን አጠፋሁኝ እያለች ስትጠይቃት እንዴ ቆይ ካሌብ እዚህ ቤት እንደመጣና እቤት እንዳለ ለምን አልነገርሽኝም ብላ ትላለች። እና እሱን ተጠባባቂ ያደረግሽኝ ብላ ትመልሳለች። ቆይ አንቺ ምን ይሻልሻል እያለች ተነስታም ከኩሽና ትወጣና ወደ ዳኒ ትሄዳለች። ከዳኒ ጋርም ሆስፒታል እየወጡ ይዘው ስትመጣ ድንገት ደክሞት መንገድ ላይ ይቀመጣል። ተነስ እንጂ አሁን እኮ ታክሲ እየደረሰ ነው ብላ ትለዋለች። ቲና ገለሽ ነበር እኮ ቆይ ግን አንቺ መቼ ነው የምትረጋጊው? ቆይ እኔ የምነግርሽን ነገር አትሰሚኝም። እዛ ቤት የሆነ ነገር አለ፣ እዛ የሚንቀሳቀስ ነገር አለ ብሎም ይላታል። ቆይ ግን የቃዠህ እኮ ነው እኔ ፍቅር፣ ምንም ነገር የለም እኔ ያደረግኩትን አውቃለሁ ብላ ትመልሳለች። እሺ ግን ካወቅሽ እኔ እዛ ቤት እኔ የተደረገብኝን ለእኔ ያደረግሽው ታዲያ ማን ቀይሮት ነው ይህ ሰውዬ ተነስቶ ይንቀሳቀሳል ስልሽ አትሰሚኝም፣ አንቺ አትሰሚም ይላታል። እሷም እሺ ግን ለእኔ ለእሷ ያደረግሽላትን ወደ እኔ መጣ ግን እሷ ብትሞትና የሆነ ነገር ብትሆን እንደምንያዝና እንደምትከሸሽ አታውቂም እንዴ ይላታል። እሱን ምንም ነገር አይፈጠርም የኔ ፍቅር ግን አሁን በቃ እንሄድ ወደ ቤት ትለዋለች። እሱም እኔ ካንቺ ጋር የትም አልሄድም፣ እዛ ቤት የመሞቻ ቤት ስለሆነ የትም አልንቀሳቀስም ይላታል። እሷም እሺ ግን አሁን ታዲያ ምን ልታደርግ ነው? ምን አድርጊ ነው የምትለኝ? እያለች አሁን እኔ እህቴ ጋር ልሄድ ነው፣ እህቴ ቤት እሄዳለሁ ብሎ ትቷት ይሄዳል። ወደ ጎንም ወደ እሷም ወደ ቤት ስትመለስ ስልክ ይደውልና የኔ ፍቅር እያለ የት ነሽ ይላታል። እሷም እቤትሽ አጠገብ ነኝ ያለሁት ጠፋሁብሽ አይደለ? ሰሞኑ እኮ በጣም ከባድ ችግር ስለገጠመኝ ነበረ እያለ ስልክ ያወራል። ትሁትም ከቲና ጋር ቲና ወደ ቤት ትመለስና ስልኩን ትጮኻለች። ትሁት እያለች ስትጮህ ትሁትም ሮጣ ትመጣለች። ቆይ አባዬ የት ሄዶ ነው ብላ ትናገራለች። ቲናም አባዬ ክፍሉ ነው ክፍሉ ተኝተዋል ትላለች። ቲናም በቃ እሺ ልቀስቅሰው ብላ ትወጣለች። ከልብ አባትም አሁን ልጄ ወረቀቱ ስጠኝ፣ ሁሉንም ነገር ደግሞ ካርታውንም እኔ ያስቀምጫቸዋለሁ ብሎ ከልጁ ይቀበላል። በመንገድ ላይ እየተጓዙ እያሉ ልጄ ከፋህ እንዴ ብሎ ይጠይቀዋል። አይ አባዬ ለምን ይከፋኛል? አሁን እኮ ምንም ነገር አይከፋኝም ብሎ ሲናገረውም እየተሳሳቁ ይጓዛሉ። ቲናም ከዳኒ ጋር ወደ ቤት ለመምጣት እሱን ለማምጣት ወጥታለች። ከዳኒም ሲያወሩ ዳኒ በቃ አሁን ወደ ቤት እንመለስ ስትለው እኔ እዛ ቤት መመለስ አልፈልግም፣ ይኸውልሽ እኔ እዛ ቤት የመሞቻ ቤት ነው፣ ስለዚህ እዛ ቤት መግባት አልፈልግም ይላታል። ካሌብም ከአባቱ ጋር ሆኖ አባቱም ሳሎን በተቀመጡበት አባዬ አሁን ላንተም አንድ ነገር ልንነግርህ እንፈልጋለን፣ ቲናም እኔም አንቺም ማውራት አለብን አባዬ ፊት ብሎ ካሌብም ይናገራታል። እኔም የማወራህ ነገር አለ፣ ይገርማል፣ ሁለታችንም የምናወራው ነገር አለ ብላ ተቀመጥና ለማውራት እሺ ግን አንቺ ቅደም ይላታል። እሱም አባዬ ሁሉንም ነገር እንደምትሰማ ተስፋ አደርጋለሁ ብሎ ቲናም ትቀጥላለች። ካሌብ ግን እኔ ይህንን ነገር ሰው መስማቱና ብዙ ነገር መፈጠሩ ለእኔ ደስ አይለኝም ብላ ትለዋለች።
ካሌብም እንዴ ግራ አጋባሽኝ እኮ አትፈልጊውም እንዴ? እኔና እኮ ምንም ነገር እዚህ የሆነ ነገር እንኳን ቢፈጠር አንቺ በስነ ስርዓቱ የኔን የሆነ ነገር እንድትወስድ ይፈልጋለሁ ይላታል። እሷም እኔና እኮ ተፈራርመናል አይደለ? ስለዚህ ፊርማችን አለ አይደል እንዴ ትለዋለች። በእርግጥ ፊርማችን መኖሩ በጣም ደስ ይላል። እሱን እርግጠኛም ልትሆኚ ትችያለሽ። ግን ቢሆንም አባዬ በተቀመጠበት አባዬም ባለበት ሰው አውቆት ሁሉንም ነገር ሲሆን ደስ ይላል ይላል። እንዴ አባትህም ይመጣል እንዴ ትላለች። አባትህ ይላታል። አባዬ አባታችን ይሄዳል እንዴ ስትል አዎ አዎ ይሄዳል። ለምን አይሄድም? እሱ ለምን ይሄዳል? እዛ ሰው በተሰበሰበበት ሰው ፊት ለምን ይሄዳል ትላለች። ለምን አይሄድም? መሄድ አለበት ሲላት፣ አይ እኔ ልልህ የፈለግኩት እዛ ሰው ፊት እንዳይሸማቀቅ ነው፣ እዛ ዊልቸር ላይ ተቀምጦ እንዳይሸማቀቅ ትላለች። እሱም አይ መሄድ አለበት አባቴ አይደለ እንዴ? አባቴ እኮ ነው። ስለዚህ ምንም ነገር የሚያሸማቅቀው ነገር የለም ብሎ ይላታል። እሷም ከዳኒ ጋር ለመገናኘት ትወጣለች። ዳኒም እሷም አብረን እንሂድ ስትለው እዛ ቤት መሄድ እንደማልፈልግ ነግሬሻለሁ ደጋግሜ ለምን ትጨቀጭቅኛለሽ? ይላታል። አይ አሁን እኮ ትንሽ ቀን ነው የቀረን፣ የአንድ ሳምንት ብቻ ደግሞ ተወስኗል። በዚህ ሳምንት ይሄ ብቻ ይሄ ሳምንት ብቻ የኔ ፍቅር ታገሰኝ ትለዋለች። በቃ ተወሰነ ማለት ነው፣ እንደዛ ከሆነ መሄድ አለብኝ ይላታል። ይሄ ሁሉ ጊዜ አዎ ይሄ ሁሉ ጊዜ ደክመህማ በከንቱ መቅረት የለብህም አይደለ? ስለዚህ ይሄ ሁሉ ሰዓታት ጊዜያቶችን አልፈነዋል፣ አሁንም እናልፈዋለን። በዚህ ሳምንት ሁሉንም ነገር ያበቃል። ከዛ በኋላ ከሳምንት በኋላ ፍቺ ጠይቀውና እኔ እናንተ አብረን እንኖራለን ትለዋለች። እሱም ይስማማና ወደ ቤት ይመጣሉ። ወደ ቤትም ሲመጡ ትሁት ጠራትና ቆይ የሆነ ነገር አምጪ፣ የሚበላ ነገር የሚጠጣ ነገር ትላታለች። ዳኒም እኔ እዚህ ቤት ምንም ነገር አልፈልግም አንድችም ነገር፣ ምክንያቱም ከዚህ ቤት ምንም ላምናቸው አልችልም ይላል። እንዴ እሺ እንደዛ ከሆነ ትላለች ትሁት። እንዴ የኔ ፍቅር ምን ሆነህ ነው? ምንም ነገር እኮ እኔ እያየሁኝ ነው፣ እኔ እየተከታተልኩ ስለሆነ ምንም አታስብ ትለዋለች። ይኸውልሽ አንቺ ምንም ነገር ስታደርጊ እኔ አማክረሽኝ አታውቂም። እኔ በተደጋጋሚ ጠይቄሽ ነበርና ምንም ነገር ልትነግሪኝ አልቻልሽም። ግን ይሄ ሁሉ ያደረግሽው ነገር ይኸው ለእኔም ተረፈኝ ይላታል። ይኸውልህ የኔ ፍቅር ብነግርህ እኮ አንተ ታስቆመኛለህ ብዬ ነው የደበቅኩ ትለዋለች። እሱም ምንም ቢሆን ካሁን በኋላ ከዚህ ቤት አንድች ነገር አልቀምስም ብሎም ይናገራታል። ከትሁትም ጋር ኩሽና ሆና ይኸውልሽ እኔና አንቺ ብንከባበር አይሻልም ትላለች ቲናም። አዎ እሱማ ጥሩ ነው፣ መከባበር ጥሩ ነው፣ ግን አንቺ ስታከብሪኝ እኔ አከብርሻለሁ ትላለች ትሁትም። እና ካላከበርኩሽ አታከብሪኝም ማለት ነው ስትላት፣ አዎ አንድ ሰው ሲያከብረኝ አከብረዋለሁ፣ ካላከበረኝ ደግሞ ክብሬን አሳልፌ አልሰጥም ትላለች ትሁትም። ቲናም ከካሌብ ጋር አብረው ሆነው ይኸውልህ ዛሬ ትሁት ምን እንዳለችኝ ታውቃለህ ካሌብ ትላለች። ምን አለችሽ ደግሞ ይላታል። አይ አንቺ ካላከበርሽኝ አላከብርሽም፣ ክብር አልሰጥሽም እያለች ተናገረችኝ። እና ታዲያ ለምን ይሄንን እንዴት ልትልሽ ቻለች ይላታል። አይ እኔ ምንም ነገር ልታከብርኝ ይገባል በምንም ነገር ስላትም፣ አይ እሷ እውነትም እንደዚህ ብላ ከሆነ እጅ ከፍንጅ አንድ ቀን ይዛታለሁ፣ ያኔን ሁሉንም ነገር አስተካክለዋለሁ ይላታል። እሺ ግን የኔ ፍቅር የቤቱ ነገር እንዴት ነው? ካርታውን በማን ስም ነው? አሁን ማስተካከል አንችልም? በአንተ ስም ነው አይደለ? ትለዋለች። አይ በእኔ ስም አይደለም በአባቴ ስም ነው፣ ግን በቅርብ በእኔ ስም ይሆናል ይላታል። ግን እንዴ በአንተ ስም መሆን አለበት፣ ማስተካከል አለብህ። እሺ የኔ ፍቅር ሁሉንም ነገር ማስተካከል አለብኝ፣ ማስተካከል ይኖርብናል ስትለው፣ እሺ በቅርቡ ከተጋባንበት ማግስት ሄጄ ከአባቴ ጋር ከአባዬ ጋር ሄደን እናስተካክለዋለን ትለዋለች ይላታል። እሷም እሺ እንደዛ ከሆነ ብላ ታቅፈዋለች። ከዳኒ ጋር አብረው ሆነው የሚያሳልፉትንም የፍቅር ጊዜ ታስባለች። ዳኒም ከሷ ከተለያየ በኋላ ፍቅረኛው ጋር ይደውላል። የኔ ፍቅር እንዴት ነሽ? ጠፋሁብሽ አይደለ? ደግሞ ሰሞኑ የጠፋሁብሽ ምንም ያልተስተካከለ ነገር ስለገጠመኝ ለማስተካከል ስለነበረ ነው ብሎ ይነግራታል። ከዛም እዛ ካደረ በኋላ ከቲና ጋርም ይገናኛል። አብረው ቤትም ተመልሰው ይመጣሉ። ቲናም ከዳኒ ጋርም አብራ ነበረች። ካልብም ከአባቱ ጋር ውጭ ወጥቶ ነበርና ወደ ቤት ለመመለስ ይሞክራሉ። ዳኒና ቲናም በሳሎን ቁጭ ብለው ሁለቱም በፍቅር የፍቅር ሰዓታቶች እያሳለፉ ድንገት ካሌብን በሩ ከፍቶ ይገባል። ከዛም እንዲህ ካሌብ ይላል ዳኒም ምን ነው ደነገጥክ ደነገጣችሁ ይላል። በዛን ጊዜ ቲናም ደንግጣ ነበር። ግን እሱም አይ አልደነገጥንም፣ እንዴት ነህ ደህና ነህ ይባባሉና እሺ ግን አባዬ የት ሄደ ትላለች ቲና። አባዬ ድንገት በዛ ይዤው ስመጣ ዳገቱን ማውጣት አቃተኝ፣ ደረጃውን ማን ያግዘኝ እያለ ሲጠይቅ አረ ዳኒ ያግዝሃል፣ እኔ ያግዝሃለሁ ብሎ ይወጣል።